ጋሼ አስተያየቴን እኮ የፈተናውን አልጨረስኩም ነበር። እንዴት ነው እሷ አለችው ላይ ለመጨመር ያህል ቁመናውን ወድጄለታለሁ። ይለፍ ግድ የለም። አንዳንድ ቀን ግን አልፎ አልፎ ይሄ ጥበቃውን እንዲያግዘኝ ቢሆን የሚል ሀሳብ ነው ያለኝ። ግን ትንሽ ቅር ያለኝ ምንድን ነው ድምጡ የመቆራረጥ ባህሪ ይታይበታል። ይቆራረጣል ድምጡ። እሱ ቢያስተካክል ወደፊቱ ጥሩ ይመስለኛል። ኡፍ ተመስገን መድኃኒዓለም።
አራት እንዳያመልጥ እባክዎት።
እንዴ አስረግጠሽ ቁጠሪ አንቺ ይልቅ ሶስት አትበይ፣ ሶስት።
ቆጠርኩ። ሶስት።
አዎ ሶስት።
ማን ነው?
ማን ነው?
ማን ነው? ምንድን ነው? ማን ነው?
ደህና ናችሁ?
ደህና ደህና ናችሁ?
እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር
ደህና ዋላችሁ?
ሰላም ዋላችሁ?
ይመስገን።
ደህና።
እንዴ ምን እየሰራችሁ ነው? እማዬ?
ታዲያ ቆጠራ ላይ ነን።
ወዲት ወዲት እያደረግን ነው።
ወዲት፣ አዎ፣
ወዲት እያደረግን ነው።
እሺ ላግዛችሁ ታዲያ?
አይ አረፍ በል አረፍ በል ግድ የለም።
ወዲት ላይ ነበር።
አዎ መቼም ሰው አታስቆጥሩ ዘላችሁ ጥልቅ።
Remix, Mr. Flavor on the dance hall, and a shower remix, you know.
ኧረ ምንም አትጨነቅ፣ ለአንተ ያለው የት ይቀራል ብለህ ነው እንዴ?
አይዟችሁ ልጆች፣ ለሰው ልጅ ያው ትልቁ ነገር ጤና፣ ረጅም እድሜና ማስተዋል ያልጎደለው እርምጃ ነው። አትጨነቁ። ምን አባቱ ነስና ሁን ያለው ነው ይሆናል።
ይሄ አዎ፣ ነገ ይለይለታል ያልከኝ ጉዳይ ነው።
አዎ ነገ እንግዲህ አንድ ተስፋ አለ እግዚአብሔር ካለ። እናንተ ግን ብዙም አትጨነቁ፣ እሱ ባለቤቱ ያውቃል።
መቼም ሰው ሆኖ ማሰብ የት ይቀራል ብለህ ነው። አይቀርም። ቢሆንም እኔ እንደው መቼም ተንበርክኬ ነው የምጸልይላችሁ። ለአንተም እኮ መሳል ያስፈልጋል። እየበላችሁ ብላ ብላ።
እንግዲህ እንደ ልብህ ግባ እንጂ ምነው ፈራህ? አይዞህ።
እንዴ ማን ነው?
ቆይ ቆይ እኔ ልክፈት። ቆይ።
ማን ነው? እሺ እሺ። እንጀራ ወስደሽ ነበር ሌላ ሰው?
አዎ መለሰች እንዴ? ኧረ እርሶ ሰውዬ ምናምን ሲሆን ዝም ብለው መሶብ ውስጥ አይክተቱብኝ።
ምን ነው ነጭ እንጀራ እኮ ነው እንጂ።
የፈለገው ነገር ቢሆን አይስማሙም ውስጥ ካለው ጋር።
ይሄንንም ነጭ እንጀራ መሬት ነው ያፈራው፣ ይሄን ጥቁሩንም መሬት ነው ያፈራው። እንዴት ነው የሚያስማማው?
ነጭና ጥቁር ከመቼ ወዲህ ነው ተስማምቶ የሚያውቀው?
እና ያለ አድርገው ታዲያ
ያው እዛው ቁም ሳጥን ውስጥ ይክተቱት በቃ።
እንጀራው
ታዲያ ይክተቱት። የባንክ book ደብተር የለኝም እንጂ ቢኖረኝማ ወስጄ ባንክ ቅርጭም አደርገው ነበር።
ቆሎ ቆሎ። ትክክል አይደለም።
አዎ ኢዮብ ያለው ልክ ነው። ቆንጆ ነው። እሺ ከመሀላችሁ ቆንጆ አለ?
አዎ።
ማን ነው?
እሷ።
ነይ። አዎ አሁን አንቺ ቆንጆ ነሽ። አዎ ቁንጅና ግን መልክ ብቻ እንዳልሆነ ታውቂያለሽ። ይኸውልሽ የቁንጅና መለኪያው ምንድን ነው? አንደኛ ትምህርት መውደድ፣ ሁለተኛ እውነት፣ ሶስተኛው እምነት፣ አራተኛው ደግሞ ምንድን ነው? ስራ ወዳድ መሆን። እነዚህን በሙሉ አጠቃላይ ስትይዢ የዛ ጊዜ ቆንጆ ትባያለሽ። እሺ ሁላችሁም ናችሁ። ታዲያ እሷ ብቻ አይደለች። አለበለዚያማ ሁላችሁም ቆንጆ ናችሁ። ግን እነዚህን ከያሽ ሁሉን ደምረሽ ታያሽ አንደኛ ቆንጆ አንቺ ነሽ። አዎ ሁላችሁም፣ እሷ ብቻ አይደለች። እሺ
የለም በዚህም ባይሆን በሌላ ይሄዳል።
ደህና ዋልክልኝ ልጄ።
እንዴት ነሽ?
እንዴት ነህ የኔ ጌታ? የኔ አንበሳው እንዴት ነህ?
ሰላም ዋላችሁ? እንዴት ነሽ?
ሰላም ደህና ነው ወይ?
ሰላም ነሽ? አባዬ አልተሻለውም እንዴ?
ኧረ ተሽሏቸዋል። ያንን ተልባ በጥብጬ የሰጠኋቸው በቃ ርግግ አድርጎ ሰላም ናቸው። የኢዮብ አባት ኧረ ኢዮብ መጥቷል፣ ይነሱ።
አቤት። መጣ።
አዎ ይሄ ተልባ እንቅልፍ ለቀቀባቸው።
ሰላም ነህ?
ኢዮቤ እንዴት ነው?
ደህና ነኝ አባዬ፣ ደህና ነኝ።
ሰላም ነው? ደህና መጣ።
እንካ እችን ቲሸርት ከመስሪያ ቤት ነው የመጣው።
ኧረ ቆሽ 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 ቆሽ።
አንተማ ለሳቸው እጅ ይፈታል።
አዎ ምንድን ነው የሚለው ነው?
ሰብአዊ መብት ኮሚሽን። አዎ።
እንደው ኢዮቤ ይሄ ማን ነው ጽሁፍ እንደው መፈክር ሆኖ እንዲቀር አታድርጉ። ማለት ይሄ እኔ የግል አስተያየት ነው።
እርስዎ ደግሞ እንደ ያልተጻፈ አያነቡ።
ምን ሆንሽ? ምንሽ ተነካ?
እንዴ ምን ሆንሽ? አሁን እርስዎ መሆን ያለበት ጸሎቶት መሆን ያለበት የቲሸርት ስጦታው እንዲቀር አይደለም። ልክ እንደ ቲሸርት ስጦታው ደግሞ የጫማም ስጦታ እንዲመጣ ነው እንጂ ጸሎቶት መሆን ያለበት ሌላ ነገር አይናገርም።
ጫማ ጎሽ
አዎ እዮብዬ፣ እኔ አንበሳ እንደው ጫማ ስጦታ ሲሰጥ ታመጣልኛለህ አይደል?
ምንም ችግር የለውም።
እሰይ። አዎ ለአባት ብቻ አይደለ ለእሳቸው ብቻ አለ። እኔማ
አምጣላት። የእኛ ሰው
እሺ
ስንዝር ሲያሳዩት ክንድ ነው የሚለው መቼም።
ምን አረኩኝ አሁን
ወይ ታሪክ ጫማ ወይ እዛው ግቢና ተቃጣሪና ይስጡሽ።
ታዲያ? እንደው እኔ የምልህ እዮብዬ፣ ያ ጓደኛ ምን በመሰለች መኪና ይዞ ይመጣ እንደው ካንተ የተለየ ስራ አለው እንዴ?
ተይው እባክሽ፣ እሱን ጉቦ በልቶ።
እሰይ እሰይ፣ ወንድ እናቱ ትውለደው ደግ አደረገ። ጉቦ እኮ ሳይበዛ ትንሽ ትንሽ ጥሩ ነው እንዴ። አንተ ይህን ወረቀት ብቻ አገላብጥ። ትንሽ ትንሽ ብትቀበል እኮ ለእኔም ለአባትህም ትረዳን ነበረ። ተው እንጂ እዮብዬ፣ እንዲህማ አታፍጥብኝ። ምክር ስማ አይደለ እንዴ እዮብ አባ ክፋት ተናገር እንዴ?
ጉቦ ሲበዛ ነው መጥፎ።
ታዲያ
ማንሽ 1 ሚሊዮን ብር ቢሆን አሁን ያስጠይቃል። 100,000 ብር ቢሆን እኔ እና አንቺንም ይደጉመናል። እውነቴን ነው የምልሽ። ደግሞ ጉቦ በኦሪት እንጂ በአዲስ ኪዳን ላይ አያስጠይቅም።
ይሄ ነው እኮ ዋናው።
የምነካ ዘጠኝ ሞት መጣ ቢለው አንዱን ግባ በለው አለ። ትንሽ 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 ሳይበዛ ሳይበዛ በጥቂቱ ሳይበዛ ሳይበዛ ትንሽ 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 ብትወስድ እኛንም ተዚህ ነጣ።
አይ ትንሽ ነው፣ ሲበዛማ ጥሩ አይደለም።
አንተ ትቀጥላለህ። ይህ ምንድን ነው?
ቀ
ቀልደኛ። እሺ የስ
ሰ
ሰነፍ። አሁን ይሄንን ቢሆን ኖሮ
ኤማ ABCDEFGHIJKL።
ና ና ና ና ና ና ቁጭ በል። እኔ እንግሊዘኛው አይነ ጥላ ሆኖብኛል፣ አንተ ደግሞ አማርኛ አይነ ጥላ ሆኖብሃል አይደለም? እንዲህ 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 ይሄን እያንበለበልክ ይሄን ግን አቦጋችሁ አታዳምጭም አንቺ። ይሄ ምንድን ነው?
ነጋሪ።
ጎበዝ። እሺ አንተስ ይሄ ምንድን ነው?
ጥሩምባ።
አንበሳ። እሺ አንተስ?
የቱ ፒያኖ የለም እንዴ?
እሺ ፒያኖ። አንተ ልጅ እኔ ባንዳ ነህ እንዳልልህ ትንሽ ልጅ ነህ፣ መልክህም የኛ ነው። ምንድን ነው የውጭ ውጭ የምትለው? መጀመሪያ የራስህን እወቅ እኮ ነው የምልህ። ጠንቅቀህ ይሄን ስታውቅ ከዛ በኋላ ለዚህኛው ትደርስበታለህ። የት ይሄዳል ያኛው? ይሄን ስታውቀው ነው። ይሄ
አሳ ነው።
አዎ አሳ ነው።
ይበላል።
ከተገኘማ መቼም አይገኝም እንጂ ተተገኘማ ይበላ ነበር ሆነ። አየሽ፣ ይበላል። ይሄ በግ ነው፣ ይሄ መሰላል ነው። መሰላል ላይ ማን ይወጣል? ጎበዝ ልጅ። ከዛ ናት ላይ ስራ አስኪያጅ ይሆናል፣ ኢንጂነር ይሆናል፣ መሐንዲስ ይሆናል። እሺ አዎ፣ እችን እንድታውቋት ጎበዝ። እንግዲህ የሚበሉና የማይበሉ አሉ። እቺ ድመት ነች። እቺ ዶሮ ነች። እቺ
ዛሬ ቁርሴን የበላሁት ገንፎ ነው።
ገንፎ ነው የበላኸው? ታድለህ በእናትህ። ልጆች፣ በነገራችን ላይ ይሄ ገንፎ ሀገራችን ላይ በመጥፋት ያለ የምግብ አይነት ነው። መቼም አንቺ አታመሰግኝም። ያው የፓኪስታን ምንጣፍ የመሰለ ይዤልሽ መጣሁ።
ዛሬስ ይዞኛል ይዞኛል አልኩ።
ምን ነው?
እሰይ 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 የእኔ ጌታ፣ ማን እኔ ያለ እርሶ ማን አለኝ?
አቤት አቤት፣
እርሶስ አለ እኔ ማን አለው?
ተመስገን ነው ተመስገን ነው። ዛሬ አመሰገንሽ።
ምስጋና ይግባው መድኃኒዓለም።
ዛሬ ወሽ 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 ወሽ
ምን ላድርግ ብዬ ነው፣ እርጥብ ገባ ቤቴ ብዬ ነው።
ድክም ማለት እኔም ዛሬ አቤት አቤት አቤት
ልክ አልመጣም።
አቤት አቤት
ምንድን ነው? አቤት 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 አቤት።
እዛ ጭቃ ውስጥ ስትጎደፍሩ እየመጣሁ እንዴ! ምን ነው ምን ሆንሽ? እንደማደርግሽ ነው እንዴ?
ኧረ አይደለም፣ የአካባቢ ብክለት ከዚህ ይጀምራል ብዬ ነዋ።
አፍረሽ ትገልኝ። አቤት አቤት።
ቴሌቪዥኑ፣ ሬዲዮ፣ ሁሉም ብክለት ብክለት ስላልስም እንዴ።
ታዲያ
ኧረ ታዲያ ምን አለ ህዳር ሲታጠን ላስመስለው ብዬ ነዋ።
ቴሌቪዥንና ሬዲዮ ብክለት ብክለት ቢልሽ የፋብሪካና የኢንዱስትሪ አለሽ እንጂ የገዝሙን ጫማ አለሽ እንዴ? አልመጣም። እንዴት አይነት ነገር ነው?
አሁንስ እንዴት ነው? ላም ለልጇ ስትል ተወጋች አሉ። ይሄ ሁሉ ለጆቤ ነው። እኔና አንቺ የሰፈር ወሬ መቻነሰን። እስቲ አሁን እስቲ ይኸው ትንሽ መጣ። ወይ ደርሼበታለሁ። አሁንስ
አልጀዚራ ብቅ ብሎ ነበር ጠፋ።
ትንሽ ቆያቲም ነበር። እሺ አሁንስ
Frequency የለውም መሰለኝ።
ሳጥን ውስጥ አድርጌ ነበር አላየሽም?
ፈልጊያት እስቲ ዞር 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 አድርጉት።
በቃ እኔ ራሴ ሄጄ ወዲያውን ተዛው ሀገር አመጣለሁ። ወይኔ የወሬ ግፍ! እናውራ ሲሉኝ አልሰማም ስል ወሬኛ ላይ ሰጠኝና እንዲህ መከራ የለኝ። አይ
እንዲህ ሲያስገቡ እኔ በስመ
ብርዬ ተኛሽ እንዴ አንቺ?
ኧረ ተኛሁ።
መጣ መጣ እኮ መጣ።
መጣ። እሺ
የተኛሽ መስሎኛል እኮ።
ብቻውን ነው?
ኧረ ብቻውን ነው፣ ብቻውን ነው፣ ብቻውን
ብቻውን እንደተባባልነው
እንዳትቀላምጂ ታዲያ።
እኔ አልቀላምድም።
እህቶች እማዬ፣ እህቶች አባዬ እንዴት ናችሁ?
ግባ። አቤት። እንዴ ኧረ እንኳን መጣ።
ሰላም ዋሉ እማዬ።
አለን አለን።
ምን ሆንሽ? ምን ሆነች?
አመማት። ኧረ እባክህ ምን እኔ ጉድ ማለቂያ የለውም።
ምንድን ነው እሱ? ምን ሆንሽ?
ይኸው አሟታል። እባክህ ልጄ አንተ ነህ ተኔ የምትሻልህ። እንደምንም ብለህ ዞር ዞር ብለህ አሳክማት።
ምን አገኘሽ እማዬ?
ምነው ልጄ በፊትም ተናግሬያለሁ፣ ያልኩት አልቀረም። ያው እንደ ጓደኞች ትንሽ ትንሽ ብትቀበል ኖሮ።
እንዴ ምንድን ነው የምቀበለው?
ጉቦን እጅ መንሻ
አይደለም። ወይ እርስዎ ደግሞ አይደለም። ምንድን ነው ስሙ ይሄ የፈረንጅ ስም ያለው?
ምንድን ነው የፈረንጅ ስም?
Tip።
ቲቤ ቲቤ ማለትሽ ነው?
እሱን ቢወስዱ
ቢሆን ደግ ነበር። እሱም ቲቤ ነው።
እሱ ቢቀበል ነው። ኧረ ልጄ
እውነት ብላለች። እንደው እባክህ እንደው አንድ ማነው ሐኪምም ቢሆን ማነው ቃለ መጠይቅ አድርግና interview የሚባለው እስቲ እባክህ ልጄ እንደው እጃችን ላይ ሳታርፍ ሮጥ ሮጥ ብለህ አሳክማት። በኋላ ቁጭቱ ቁጭቱ
በቃ በቃ እማዬ እሺ፣ መጣሁ መጣሁ።
እሰይ እሰይ ብርዬ
ሆሳና
ሆሳና ሆሳና። ምነው ዛሬ መሬት ተሰንጥቃ በዋጠችኝ። ምነው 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 ልትበይ ነው?
አዎ ልበል።
ልትበይ?
ለእኔ አይደል እንዴ የመጣው?
አቤት አንቺ፣ አቤት አንቺ።
ይሄ ሁሉ መስራቴ ታዲያ ለዚሁ አይደለ እንዴ?
ግባ
ደህና ዋላችሁ።
ግባ። ማነህ? እግዚአብሔር
ጤና ይስጥልኝ። እንደምን ነው?
ማነህ? ሙልጭ መጣህ? ደህና ነህ?
ደህና እግዚአብሔር ይመስገን።
በል ትፋበት። አሁን ትፋበት አልኩህ፣ ሰምቻለሁ።
ምኑን እሺ ዲሹን ነው?
አዎ አዎ፣ ያለም ያድርገው በል።
ያለም ያድርገው። ያለም ያድርገው። ጥሩ ነው።
አለም ነው፣ ዓለም እናይበታለን።
አዎ የቴሌቪዥን የሚገዙትን ይዣቸው መጥቻለሁ።
ውይ ለካ አልነገርንህም። አይ ተባለቤት ጋር እኮ ተማክረን እንዳይሸጥ ወሰን። አዎ ወስነናል።
እንዴ ቀብድ እኮ በልቼበታለሁ።
እንኳን በላ። ዋናው ነገር መብላትህ ነው። አንተም እንኳን በላህ፣ እነሱም እንኳን አበሉ።
እንዴ ለምንድን ነው የማይሸጠው?
አይሸጥማ። በቃ ልጆች እናስተምርበታል።
እሱ እኮ ፕላዝማ አይደለም እኮ የእርስዎ ቴሌቪዥን። እንዴ ቀልዳል።
ምንዝማ
ፕላዝማ
ጥርስ ለሙቃ ይትረፍ አሲዳ። ዘንድሮ ዘመን ይሄ ነው ጥሩ ነገር። ቡሽ አይደል ጧቴ ምን አትይ ታዲያስ ይወለድ 50 ለምን ሺህ አይወለድም? እውነቴን ነው የምልሽ። ለምን 100 አይወለድም?
ኧረ ልክ ነው፣
ከዚህ በላይ አለ። እውነቴን ነው የምልሽ።
ልክ ነው፣ ልክ ነው።
ይኸውልሽ የዛ ጊዜ ተስተማሩ ይስተማር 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 አልኩሽ። ይኸው መጨረሻው ቢቆይም መቼም የጣፈጠው ነው መጨረሻው አይደለም እንዴ? ታዲያ ምን አባቱን ስና ለምን አሁን እዚህ ድፍት እንደው ክንትር ጥቅልል ብዬ አልቀርም።
ታዲያስ ልክ ነው። እኔም እንደው ተከትዮ ድፍት በል።
ምን ይቀርብኛል?
እንዴ ለምን መጪውን ክረምት እኮ ስዊድን አሳልፈን እንመጣለን ብዬ አስቤያለሁ።
ስዊድን
ስዊድን
ሰላል ያልፋል።
አይ አውሮፓ ነው አባዬ።
አውሮፓ ፈረንጆቹ። ኧረ እኔ አልሄድም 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 ኧረ አልሄድም ሙች አልሄድም። እንዴ ምን ነካሽ?
እንደዚህ
አልሄድም እንዴ አይደል የለ የለ እኔ ሬሳዬን አላርቅም እናቴ፣ ሬሳዬን አላርቅም።
ጥሩ ሀገር ነው አባዬ።
እኔ እዚሁ እንግዲህ ዓለሜን አይቻለሁ። እዚሁ ጥቅልል ብልም እዚሁ አገሬ ላይ እና አንቺ ሂጂ።
እኔ እሄዳለሁ።
አዎ ሂጂ፣ አንቺ ትሄጃለሽ። አዎ እኮ ማነው ኢዮብ? አብርሃም ያመጣውን አንጣና እንጫወታ እንግዲህ።
ይሻላል።
አዎ እንዴ ምን እንጠብቃለን?
እየጠጣችሁ እሱ ጋር
ኧረ እንዲህ ይሄ ነገር እንተይ ማነው ያሰረልኝ?
ምን አድርገውት ነው? ቆይ የለ እዮቤ ነው።
ኧረ ተይ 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 ኧረ እባክሽ ተይ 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 እባክሽ።
አይ እሱ ደግሞ አይ እስቲ ያስተካክል።
ማን ይሆን ያሰረብኝ? እናቴ እንደው እንዴት ነው የምትሉት?
እዮቤን ያሰረልዎት እርሶ
ኢዮቤ ተይ ተይ።
አባዬ መርቅና እንግዲህ ከፈት።
እሺ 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 እንዴ መርቃለሁ እንጂ መርቃለሁ መርቃለሁ እንጂ።
እሺ
አዎ እንግዲህ መድኃኔዓለም ልጆቻችንን ያቆይልን። እኛ ተድሜ ዘለግ እንዳደረገ የእናንተንም እድሜ ዘለግ ያደርገው። አዎ በኑሮ ብድግ እንዳደረገን መድኃኔዓለም እናንተንም በሹመት ብድግ ያርጋችሁ። አዎ ደግሞ ወልዳችሁ ስማችሁ ማነህ ኢዮቤ እንደ አብርሃም እንዲህ ሁለት ሆነህ አይደለም ሶስት ሆነህ ለማየት ያብቃል።
እሰይ።
አዎ የልጅ ልጅን ማየት የመሰለ ነገር የለም። የልጅ ልጅ እንድናይ መድኃኔዓለም ለእኛም እድሜውን ይስጠን።
አሜን።
አዎ ብንገፋው የማይወድቅ ብንነቀንቁት የማይወልቅ እንጀራ እሱ ባለቤቱ ለእናንተ ያድርግላችሁ።
አሜን።
አዎ አብርሃምም ልብ ይስጥህ። ቅድም እዚህ ጋር ሲነግሩኝ ተጣልቷል ከኢዮብ ጋር ብለውኛል። ጠብ ምንም አያደርግም ፍቅር ነው። በቀል ምንም አያደርግም ፍቅር ነው። ይህን ብለህ እንደው እውነት ቤት ድረስ መጥተህ እንደው አንተም መድኃኔዓለም እድሜውን ሰጥቶ ሶስት አራት አድርጎ የኢዮብ ወንድም እንደተባልክ ረጅም እድሜ ሰጥቶ እንድትኖር እግዚአብሔር ይርዳህ።
አሜን።
ኢዮብም ወንድምህ ነው። ወንድም ለወንድም ደግሞ ጠላት የማይገባው ወንድም ለወንድም ፍቅር ሲኖር መሀላችን እንዳይገባ ጠንቀቅ በሉ። አዎ እድሜ ይስጥልን። በይንች አቅምሽን እሰይ።
እሺ
ይሄ ነገር ክብድ ያለኝ
አዎ ብርጭቆ ይምጣ።
ማነህ ኢዮቤ? ይሄ ነገር እንደው እንዴት እያደረጋችሁ ነው የምትሉት?
እስቲ ያዙ።
ተይ በብርጭቆ ነው እንዴ?
የመረቁበት አዎ አዎ የመረቁበት ነው።
በዚች ተሞላ። ምን ነው በዚች አንቺ?
አይ አለም
በስመ አብ እሰይ። ይሄ ቤተ መንግስት መጠጥ ቤታችን በልጃችን ገባ አይደለም?
ገባ ገባ።
የታባቱ እናቱ የታባቱ
ድሮ በዚህ እነሱ ሲጠጡ እያየሁ ነበር ነበር።
አዎ።
ይኸው ቤቱ እሰይ።
ታዲያስ መጣ። ምን ይከፈለዋል? ምን ይከፈለዋል? እሱ ምን ይከፈለዋል? መድኃኔዓለም
እናትዬ ተጫወት። ስማቅሽ
አርቲስት ናት እማዬ። አርቲስት።
የምን አርቲስት ምንድን ነው የምትሰራው?
አዝማሪ አዝማሪ ዘፋኝ ዘፋኝ፣ ይቅርታ ይቅርታ፣ ምን ዘመኑ ጋር ነው ምን ያቺ የምትጠያት እኮ ነች።
እሷ
እሷ እኮ ነች። አላወቅሻትም?
ያን ቴሌቪዥን ለቅቄልሽ መጣ ደግሞ እዚህ ድረስ ተከትለሽ መጣሽ።
ታዲያ እንዲህ ይኸው አይደለም እንዴ? የፈሩት ይደርሳል፣ የጠሉት ይወርሳል እኮ ነው። ዝምድና ፈልጋ መጣች ደግሞ ዛሬ። ጎበዝ ጎበዝ ጎበዝ፣ አለም ነው እናቴ። ጎበዞች ጎበዝ። እንኳን ተወለደ እውነቴን ነው። እንኳን ተወለደ ጆቤ ኮራው ኮራው፣ አለሜን አየሁ።
ይወለድ ይወለድ።
ምን አባቱ
እንዴ ሁላችንም ኮራን እንጂ እኔም ኮራሁ።
ታዲያስ ዓለም ኮራ፣ ሰፈር ኮራ። የእኛ ሰፈር ልጅ ነው ልጆቹ። አሁን የእኛ ሰፈር ልጅ ነው ልጆች። ምን ዓለም አለ ከዚህ በላይ? እውነቴን ነው የምልሽ። ሸሙናዬ ሽሙንሙን ሽሙንሙን ሸሙናዬ ዙሪ በኋላዬ ሸሙናዬ ኢዮቤን አንበሳው